ጤና ይስጥልን ውድ ተማሪዎች፣ በዚህ ክፍል በዚህ ቪዲዮ በክፍል 6 ከባለፈው የሚቀጥለውን የምዕራፍ 1 የብቸኛ አብዢዎች ትንትን የሚለውን ርዕስ እናያለን። ወደ ትምህርታችን። የብቸኛ አብዢዎች ትንትን ምንድን ነው የሚለውን እኔ አንድ ሙሉ ቁጥር በብቸኛ ቁጥሮች የማባዛት ውጤት መተንተን የብቸኛ ትንትን ይባላል። ስለዚህ አንድን ሙሉ ቁጥር በብቸኛ ቁጥሮች የማባዛት ውጤት መተንተን ወይም ተንትኖ ማስቀመጥ የብቸኛ ትንትን ይባላል። ተተንታኝ ሙሉ ቁጥሮችን በብቸኛ ትንትን ለመግለጽ የአብዢ ዛፍን ወይም factor tree ን እንጠቀማለን። ተተንታኝ ሙሉ ቁጥሮች የምንላቸው ከሁለት በላይ አካፋዮች ያላቸው ሙሉ ቁጥሮች ተተንታኝ ሙሉ ቁጥሮች ናቸው። ስለዚህ ተተንታኝ ሙሉ ቁጥሮችን በብቸኛ ትንትን፣ ይህም ማለት በብቸኛ ቁጥሮች የማባዛት ውጤት መተንተን ብንፈልግ ወይም ለመግለጽ የአብዢ ዛፍ ወይም factor tree ን እንጠቀማለን። እስቲ በምሳሌ እንይ። ለምሳሌ የሚከተሉትን ሙሉ ቁጥሮች በብቸኛ ትንትን ግለጹ ይላል። እዚህ ጋር ሀሌታ ውሃ ላይ 40፣ ለ24 እና ሐመር ውሃ ላይ 60 ተሰጥተውናል። ስለዚህ እነዚህን ሙሉ ቁጥሮች በብቸኛ ትንትን እስቲ እንግለጽ። እንግዲህ ብቸኛ ትንትን የምንለው ምንድን ነው? አንድን ሙሉ ቁጥር በብቸኛ ቁጥሮች የማባዛት ውጤት ምን ማድረግ ነው? መግለጽ። ለምሳሌ እኔ 40ን ብንወስድ 40 እያካፈልን በብቸኛ ቁጥሮች የማባዛት ውጤት ተንትኖ ለማስቀመጥ እስቲ በብቸ እያካፈልን እንሂድ። 40 ሲካፈል ለሁለት 20፣ 20 ሲካፈል ለሁለት 10፣ 10 በሁለት 5። ስለዚህ እዚህ ጋር ልብ እንበል፣ 40 ሲካፈል ለሁለት 20፣ ሁለት ምንድን ነው? ብቸኛ ቁጥር ነው። ብቸኛ የሆኑ ቁጥሮችን እንለያቸዋለን። 20 ሲካፈል ለሁለት 10፣ እዚህ ጋር ሁለት አለኝ ብቸኛ ቁጥር። 10 ሲካፈል ለሁለት 5፣ ሁለትም ብቸኛ ቁጥር ነው፣ አምስትም ብቸኛ ቁጥር ነው። ስለዚህ 40ን በእነዚህ በብቸኛ ቁጥሮች የማባዛት ውጤት መግለጽ ይቻላል። 40 ማለት ምን ማለት ነው? 2 ሲባዛ 2 ሲባዛ 2 ሲባዛ በ5። ስለዚህ እዚህ ጋር ሁለት ስንት ሁለቶች አሉኝ እርስ በራሳቸው የተባዙ? 3። 2 ሲባዛ 2 ሲባዛ 2። ይሄንን እንዴት ማስቀመጥ ይቻላል? ባጭሩ 2 ኃይለ ቁጥር 3። 2 ኃይለ ቁጥር 3 ማለት ሁለትን እርስ በራሱ 3 ጊዜ ማባዛት ማለት ነው። ሲባዛ በ5፣ 2 ኃይለ ቁጥር 3 ሲባዛ በ5። ስለዚህ 40 በብቸኛ ቁጥሮች የማባዛት ውጤት ተንትነን ስናስቀምጥ ምን ይሆናል? 2 ሲባዛ 2 ሲባዛ 2 ሲባዛ በ5 ወይም 2 ኃይለ ቁጥር 3 ሲባዛ በ5 ይሆናል። ስለዚህ 40ን በዚህ መንገድ ማስቀመጥ 2 ኃይለ ቁጥር 3 ሲባዛ 5 የሚለው ምንድነው? ይሄ ብቸኛ ትንትን ነው ማለት ነው። ሁለተኛ ምሳሌ 24 ጋር ስንመጣ 24ን በብቸኛ ቁጥሮች ትንትን ለመግለጽ 24 ተካፋይ በሆኑ ወይም አካፋይ በሆኑ ቁጥሮች 24ን በአካፋዮቹ ቁጥሮች እያካፈሉ ምን ማድረግ ነው? መሄድ ነው። 24ን ሲካፈል ለአራት ስንት ጊዜ? 6 ጊዜ። አራትንም ከእንደገና እንተነትነዋለን። 4 በ2 2፣ 6 ሲተነተን 6 ሲካፈል ለሁለት 3። ስለዚህ እዚህ ጋር ያሉኝ ብቸኛ ቁጥሮች 2፣ 3 ሁለቶች እና እዚህ ጋር አንድ 3 አለኝ ማለት ነው። ስለዚህ 24 በብቸኛ ቁጥሮች የማባዛት ውጤት ሲተነተን ምን ይሆናል? 24 ማለት 2 ሲባዛ በ2 ሲባዛ በ2 ሲባዛ በ3። ስንት ሁለቶች አሉኝ? 3። ስለዚህ 24 ማለት 2 ኃይለ ቁጥር 3 ሲባዛ በ3 ይሆናል ማለት ነው። 2 ኃይለ ቁጥር 3 ማለት ሁለትን እርስ በራሱ 3 ጊዜ ማባዛት፣ 2 ሲባዛ በ2 ሲባዛ በ2 ስንት ጊዜ? ሁለትን እርስ በራሱ 3 ጊዜ ማባዛት። በአጭሩ እንዴት እናስቀምጠዋለን? 2 ኃይለ ቁጥር 3። ስለዚህ 24 የ24 በብቸኛ ትንትን ሲገለጽ 2 ኃይለ ቁጥር 3 ሲባዛ በ3 ይሆናል ማለት ነው።
እንቀጥል። ሐመሩ ሐ ጋር ስንመጣ የተሰጠን ቁጥር 60 ነው። ስለዚህ እያካፈልን መሄድ ነው። 60 ሲካፈል ለሁለት 30፣ እዚህ ጋር ሁለት አለኝ ብቸኛ ቁጥር ሁለት፣ 30 ሲካፈል ለሁለት 15፣ 15 ሲካፈል ለሶስት አምስት። ስለዚህ እነዚህ ሁሉ ብቸኛ ቁጥሮች ናቸው። ሁለት፣ ሶስት እና አምስት ብቸኛ ቁጥር የምንላቸው ባለፈው ለማየት እንደሞከርነው ከአንድ የሚበልጥ ማንኛውም ቁጥር ተካፋይነቱ በአንድና በራሱ ቁጥሩ ብቻ ከሆነ ቁጥሩ ምን ይባላል? ብቸኛ ቁጥር ይባላል። ስለዚህ ሁለት ተካፋይነቱ በሁለትና በአንድ ብቻ ነው። ሶስትም ተካፋይነቱ በአንድና በራሱ በሶስት ብቻ ነው። አምስትም ተካፋይነቱ በአንድና በአምስት ብቻ። ስለዚህ እነዚህ ብቸኛ ቁጥሮች ናቸው። ስለዚህ በብቸኛ ቁጥሮች የማባዛት ውጤት 60 ሲገለጽ ምን ይሆናል? ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት። ስንት ሁለቶች አሉኝ? ሁለት። ስለዚህ ሁለት ቁጥርን እርስ በራሱ ሁለት የማባዛት በአጭሩ እንዴት ሊቀመጥ ይችላል? ሊገለጽ ይችላል? ሁለት ኃይለ ቁጥር ሁለት ሲባዛ በሶስት ሲባዛ በአምስት። ስለዚህ 60 በብቸኛ ቁጥሮች የማባዛት ውጤት ሲተነተን ምን ይሆናል? ሁለት ኃይለ ቁጥር ሁለት ሲባዛ ሶስት ሲባዛ በአምስት ይሆናል ማለት ነው። ይሄ የ60 ምንድን ነው? የብቸኛ ትንትን እንለዋለን ማለት ነው። የ60 ብቸኛ ትንትን ሁለት ኃይለ ቁጥር ሁለት ሲባዛ በሶስት ሲባዛ በአምስት። እሺ እንቀጥል። ሌላው በተጨማሪ ሙሉ ቁጥሮችን በብቸኛ ትንትን ለመግለጽ የማካፈል ዘዴን መጠቀም ይቻላል። እዚህ ጋር ያው የቅድሙ ላይ የአብዢ ዛፍ ነው የተጠቀምነው። ተመሳሳይ የአብዢ ዛፍንም ስንጠቀም እያካፈልን ነው የምንሄደው የተሰጡንን ቁጥሮች። ነገር ግን ሌላው ዘዴ ደግሞ አንድን ሙሉ ቁጥር በብቸኛ ትንትን ለመግለጽ የማካፈል ዘዴን መጠቀም እንችላለን ማለት ነው። እዚህ ጋር ለምሳሌ እስኪ 120 እና 32 ተሰጥተውን በብቸኛ ትንትን ግለጹ ብንባል 120 እዚህ ጋር ይሄንን እንሰራና 120 ሲካፈል ለሁለት ስንት ጊዜ? 60 ጊዜ። 60 ሲካፈል ለሁለት 30፣ 30 ሲካፈል ለሁለት 15፣ 15 ለሁለት ሊካፈል አይችልም። ሊካፈል የሚችለው በስንት ነው? ሲካፈል ለሶስት አምስት ጊዜ፣ አምስት ሲካፈል ለአምስት አንድ እንልና ስለዚህ በዚህ በኩል ያሉት በሙሉ ምንድን ናቸው? ብቸኛ ቁጥሮች ናቸው ማለት ነው። ስንት? ሶስት ሁለቶች፣ ሶስት እና አምስት አሉኝ ማለት ነው። ስለዚህ 120 በእነዚህ በብቸኛ ቁጥሮች የማባዛት ውጤት ሲገለጽ ምን ይሆናል? ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት ይሆናል ማለት ነው። ይሄ ማለት አሳጥረን ስንጽፍ ሁለትን እርስ በራሱ ሶስት ጊዜ ማባዛት በአጭሩ እንዴት ሊቀመጥ ይችላል? ሁለት ኃይለ ቁጥር ሶስት። ስለዚህ 120 በብቸኛ ትንትን ሲገለጽ ምን ይሆናል ማለት ነው? ሁለት ኃይለ ቁጥር ሶስት ሲባዛ በሶስት ሲባዛ በአምስት ይሆናል ማለት ነው። 32 ጋር በተመሳሳይ መንገድ ስንመጣ የማካፈል ዘዴን መጠቀም እንችላለን ብለናል፣ አንድን ሙሉ ቁጥር በብቸኛ ትንትን ለመግለጽ። ስለዚህ 32 ሲካፈል ለሁለት 16፣ 16 ሲካፈል ለሁለት 8 ጊዜ፣ 8 ሲካፈል ለሁለት አራት፣ አራት ሲካፈል ለሁለት ሁለት። ስለዚህ እዚህ ጋር ያሉኝ ብቸኛ ቁጥሮች ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ሁለቶች አሉኝ ማለት ነው። ስለዚህ 32 ማለት ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት። ስለዚህ እርስ በራሳቸው የተባዙ እዚህ ጋር ስንት ሁለቶች አሉኝ? አምስት። ስለዚህ 32 በአጭሩ ሲጻፍ ይህንን በብቸኛ ቁጥር በብቸኛ ትንትን ሲገለጽ 32 ምን ይሆናል? ሁለት ኃይለ ቁጥር አምስት ይሆናል ማለት ነው። 32 በብቸኛ ትንትን ሲገለጽ ሁለት ኃይለ ቁጥር አምስት ይሆናል ማለት ነው። ውድ ተማሪዎች፣ የቻናላችን ቤተሰብ ይሁኑ፣ ቻናላችንን ይደግፉ እያልኩኝ የማሳወቂያ መልእክት እንዲደርሳችሁ ቻናሉን subscribe፣ like እንዲሁም ገንቢ የሆኑ አስተያየቶችን እየሰጣችሁን ይደግፉን እያልኩኝ በቀጣይ በሌላ ርዕስ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Bye።